በደቡብ ክልል ከ2013 ዓ.ም ጀምሮ የበልግ ወቅት ዝናብ እጥረት በተደጋጋሚ ተከስቷል። በዚህም ሳቢያ ያጋጠመውን የምርት እጥረት ለማካካስ ስራዎች ቢሰሩም ችግሩ ተባብሶ ቀጥሎ ከአርሶ አደሩ አቅም በላይ የሆነ በመምጣቱ አስቸኳይ የምግብ ድጋፍ ማስፈለጉን የኮሚሽኑ ኮሚሽነር አቶ ጋንታ ጋሞኦ ገልጸዋል። ኮሚሽነሩ እንዳሉት በተለይ በጎፋ፣ ደቡብ ኦሞና ኮንሶ ዞኖች በደራሼ፣ አሌ፣ አማሮና ቡርጂ ልዩ ወረዳዎች እንዲሁም በጋሞ፣ ወላይታ፣ ጉራጌና ስልጤ ቆላማ ወረዳዎች ባጋጠመው የበልግ ዝናብ እጥረት በሰብል ከተሸፈነው የእርሻ ማሳ ውስጥ 32% በሙሉ ሲወድም 36% ደግሞ ከፍተኛ ጉዳት ደርሶበታል። በዚህም ምክንያት ከ3.4 ሚሊዮን በላይ ዜጎች ለአስቸኳይ ጊዜ የምግብ ድጋፍ እንዲሁም ከ716 ሺህ የሚበልጡት ደግሞ የቅርብ ክትትል እንደሚያስፈልጋቸው በክልሉ የአደጋ ስጋት ስራ አመራር ምክር ቤት ተገምግሞ መረጋገጡንም ተናግረዋል። በመሆኑም ለእነዚህ ወገኖች አስፈላጊውን ድጋፍ ለማድረግም ከፌዴራል ጀምሮ በየደረጃው ባሉ መዋቅሮች የሚከወኑ ተግባራት ተለይተው እንቅስቃሴ መጀመሩንም አስረድተዋል።
በክልላችን የበልግ ምርትን ፈጣን ዳሰሳ አድርገን በገመገምነው መሰረት 3,459,270 ወገኖች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ለይተናል። ይህም የለየነውን እንዲሁም ደግሞ ወደ 716,070 ወገኖች ቅርብ ክትትል እንደሚያስፈልጋቸው ለይተናል። እነዚህ ወገኖች ደግሞ ድጋፉን ማግኘት እንዲችሉ ይሄ የክልሉ አደጋ ስጋት ስራ አመራር ምክር ቤት በዝርዝር ከገመገመ በኋላ ነው ይሄን ችግሩን ያው ተቀብሎ ለፌደራል አስተላልፏል። ከዚህም የተነሳ እንግዲህ አሁን በክልል አቅም የሚሰሩ ነገሮች፣ በዞኖች ወረዳዎችና ህብረተሰቡ የሚሰሩ ስራዎችና በፌደራል የሚሰሩ ስራዎች ተለይተው እየተሰሩ ነው ያሉት።
በክልሉ ካለው መጠባበቂያ ክምችት 20 ሺህ ኩንታል ያህል በቆሎን ጨምሮ ሌሎች ምግብ አይነቶች ወደ አካባቢዎቹ ማጓጓዝ መጀመሩንም ገልጸዋል። በፌዴራል ደረጃ ለ2.5 ሚሊዮን ዜጎች የአስቸኳይ ጊዜ የምግብ ድጋፍ እንዲቀርብ ጥያቄ ቀርቦ ድጋፉን ለሚሹ ወገኖች የማቅረብ ስራው መጀመሩንም ተናግረዋል። በበልግ የደረሰውን ጉዳት ለማካካስ የክልሉ መንግስት 55 ሚሊዮን ብር መድቦ የማካካሻ ዘር እያቀረበ መሆኑን ኮሚሽነር ጋንታ ገልጸው እስካሁን በችግሩ ምክንያት በሰው ሕይወት ላይ ጉዳት አለመድረሱን አስረድተዋል። የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው በበኩላቸው በዞኑ ዛላ፣ ኡባ ደብረ ፀሐይ፣ ዴምባ ጎፋና ሳውላ ዙሪያ እንዲሁም አይዳ ወረዳዎች ባጋጠመው የዝናብ እጥረት ሳቢያ 233 ሺህ ዜጎች የአስቸኳይ ጊዜ የምግብ ድጋፍ እንደሚፈልጉ ጠቁመዋል።
ቀድሞም በተወሰነ ደረጃ ችግር ያለባቸው የሴፍትኔት መዋቅሮች ናቸው። ሆኖም ግን የአየር ንብረት መዛባቱ ደግሞ ችግሩን በጣም አባብሶታል። በዚህ ሳቢያ በየአመቱ የሚደገፉ በሴፍትኔት የታቀፉ 68 ሺህ ዜጎች በላይ ያሉ ቢሆንም በአሁኑ ሰዓት ግን በተደጋጋሚው የሰብል ውድመት ለድርቅ የተጋለጡት ከ233 ሺህ በላይ ናቸው። አስቸኳይ የምግብ እርዳታ የሚፈልጉ።
አሁንም ቢሆን አካባቢዎቹ ለመኸር ሰብል የሚሆን በቂ ዝናብ እያገኙ አይደለም ያሉት ዋና አስተዳዳሪው አርሶ አደሩ በአካባቢው ያሉትን የውሃ አማራጮች አሟጦ በመጠቀም ፈጥነው የሚደርሱ ሰብሎች እንዲያለማ በትኩረት እየተሰራ መሆኑን አስረድተዋል። የጎፋ ዞንና የአካባቢው ተወላጆች በዞኑ ዛላና ኡባ ደብረ ጽዮን ወረዳዎች ያለውን የህብረተሰብ ችግር ተዘዋውረው መመልከታቸውን የጎፋ እድገትና ልማት ማህበር የቦርድ ሰብሳቢና የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ገልጸዋል። ማህበሩ አባላቱንና ሌሎች የአካባቢው ተወላጆች በማስተባበርም በዞኑ አስቸኳይ ድጋፍ ለሚሹ ዜጎች 14 ሚሊዮን ብር የሚገመት የምግብና ቁሳቁስ ድጋፍ መደረጉንም ገልጸዋል።
በድምሩ 14 ሚሊዮን የሚጠጋ ገንዘብ የሚያወጣ የቁሳቁስና የአይነትና የገንዘብ ድጋፍ፣ በተለይ ብዙ ከፍተኛ ጉዳት የደረሰባቸው ቀበሌያት አሉ። አንድ አምስት ቀበሌያት በኡባ ደብረ ፀሐይ ወረዳ ውስጥ አሉ። እንደዚሁም ሰፊ ቀበሌያት በዛላ ወረዳ አሉ። በደንባ ጎፋም አንድ አምስት ቀበሌያት አሉ። ለነዛ ቀበሌያት የቁሳቁስ ድጋፍ፣ የእህል ድጋፍ እንዲሁም የገንዘብ ድጋፍ፣ የልብስና የአልሚ ምግቦች ድጋፍ ለማቅረብ ችለናልና በዚህ እጅግ በጣም ደስተኞች ነን።